እሺ baby ቀጥል።
ከመጀመሪያ አድርግ።
ከመጀመሪያው ጀምሬ እልሃለሁ። ሀሳብህን አስረዳ።
ጠይቂኝ አንተ።
እኔ ምንድን ነው ያልኩህ? ጌታ ሲመጣ ሁላችንም በድንገት እንለወጥና ወደ ጌታ እንሄዳለን። አብረን ከሱ ጋር እንሄዳለን። ገብቶሃል? አንተ ግን ብቻህን እዚህ መቆየት የፈለግከው ለምንድን ነው ነው ጥያቄ።
ከልጆች ጋር ማሳለፍ ብዙ ቀን ስለፈልገው አንተ ከኔ ጋር እና ከክርስቲና ከሳሚ ጋር አሳልፏል እና ከቤት ጋር ብዙ ቀን። ስለዛ እኔም ከልጆች ጋር ማሳለፍ እፈልጋለሁ።
Okay። ስንት ዓመት ነው ማሳለፍ የምትፈልገው?
አንተ እንዳሳለፍክ ወር ጌታ ጋር ስትሄድ አንተ እኔ ከኖርኩ በኋላ
ከዛ በኋላ እኔ ከሄድኩ በኋላ ነው የምትቆጥረው ጊዜው እኔ የቆየሁትን ያክል። እንደዛማ ከሆነ ብዙ ልትቆይ ነዋ። ምክንያቱም እኔ ቢያንስ 120 ዓመት ምናምን እቆያለሁ።
Okay።
ምክንያቱም እኔ ያንተንም ልጆች ማየት እፈልጋለሁ። አሳሳቢው ነገር ግን እኔ ግን ጌታ እንዲመጣ እየጸለይኩኝ ነው። ሁልጊዜ እኔ ማራናታ ማራናታ ኢየሱስ እወድሃለሁ ቶሎ ናና ውሰደን እያልኩኝ ነው። ከልጆቼ ጋር ከቤተሰቤ ጋር ውሰደኝ እያልኩ ነው። አንተ ደግሞ መሄድ አልፈልግም አልክ። ይሄ እኮ ነው አሳሳቢው ነገር።
አይ መሄድ አልፈልግም አላልኩም። እኔ ከልጆቼ ጋር አሳልፌ ብዙ ቀን አሳልፌ እዛ በኋላ ጌታ ጋር እሄዳለሁ ሲመጣ።
እሺ አሁን ምንድን ነው የምትለው?
ምናምን።
ጠይቀህ ጸልየህ ጌታን። እሺ አሁን ጌታ መጥቶ እንሂድ ሲልህ ምንድን ነው የምትለው?
እንሂድ ሲልህ አዎ እኔ እሄዳለሁ።
እንሂድ ሲልህ ምን ትለዋለህ?
ትንሽ ቆይቼ እኔ አንተ ጋር እሄዳለሁ እለዋለሁ።
እና አሁን ብቻህን ተመለስ ትለዋለህ?
ብቻህን ተመለስ አለም አንተ እሱ ጋር ትሄዳለህ።
እኔ እሱ ጋር እጠብቅሃለሁ።
አዎ እኔ ደግሞ እሄዳለሁ አንተ ጋር።
ቆይተህ?
አዎ ትንሽ ቆይቼ እሄዳለሁ።
እኔ ግን baby በጣም ነው የምትገርመኝ። እኔ ታዝቤያለሁ። ጌታ ምስክሬ ነው። አንተ ከጌታ ይልቅ ሚስትና ልጅ የፈለግከው ለምንድን ነው? ጌታ አይበልጥም? ከጌታ ጋር መሄድ አይሻልም?
ይበልጣል፣ ግን አንተ ካሳለፍክ በኋላ ነው። እኔ ከልጆች ጋር ማሳለፍ እፈልጋለሁ። ትምህርት ቤት አስገብቻ አሁን አንተ አሁን እኔ በ23 አለ የምሄደው፣ አንተ ለብዙ ወር ቆይታል። በስንት በ27 ስላገባ 30 ቤት ገብታል፣ 40 ቤት ላይም ነህ።
እሺ።
ስለዛ እኔም 40 ቤት ገብቼ ምናምን ያንተን አመት በአመት ጌታ ጋር ስትሄድ ደግሞ እኔም በአመት ጌታ ጋር እሄዳለሁ። እንደዛ ነው።
ስለዚህ አሁን አንተ አባትህ ስለሆንኩኝ እኔ ያደረኩትን ሁሉ ማድረግ ትፈልጋለህ።
አባቴ ስለሆንክ ነው አንተ። አዎ።
ግን እኔ እግዚአብሔር አባቴ ነው ታውቃለህ።
አዎ የሁላችንም አባት ነው።
Very good። ስለዚህ እግዚአብሔር አባታችን የሚፈልገው ማድረግ አይሻልም?
ይሻላል። ግን እኔ ትንሽ ቆይቼ ነገ ልሄድ እችላለሁ።
እንደ እግዚአብሔር ነው እንደ ጊዜ የምትቆጥረው አንተ? ነገ ማለት 1000 ዓመት ነው እንዴ ለአንተ? ልጆች ስትወልድ ስታገባ፣ አሁን በስንት ዓመት ነው የምታገባው? ፕላን
በ27 ነው የምገባው። አንተ እንዳገባ።
ኦ ባለፈው እኮ በ20 ብለኸኝ ነበር እኮ። Agreement ኣችን እኮ በ20።
አይ እሷ እናቴ ነች፣ ግን ሴትና ወንድ ልዩነት አላቸው።
እኔ ግን በ20 ብታገባ ደስ ይለኛል። ልጆች ቶሎ እንዳያቸው ማለት ነው።
እና
ሀሳብን ብትቀየር ምን ይመስልሃል?
ሴት ልጅ ካለኝ እነሱ እኔ ሚስቴን ባገባችኝ አመት
ትድራታለህ እሷን?
አዎ።
Amazing amazing፣ በጣም የሚገርም ነው። እና አሁን ጌታን ምንድን ነው የምትለው? እንደ አባቴ ከልጆች ጋር ጥቂት ዓመት ማሳለፍ ፈልጋለሁ፣ ትምህርት ቤት ማስገባት ፈልጋለሁ፣ ከትምህርት ቤት ማውጣት፣ ትምህርት ቤት ምናምን እንደዚህ ኳስ ከነሱ ጋር መጫወት ፈልጋለሁ፣ ከዛ እመጣለሁ ነው የምትለው?
አዎ።
እሺ፣ እሱ ከሄደ በኋላ እንዴት ትሄዳለህ? እንዴት አድርገህ ነው የምትሄደው?
ጸልዬ መጀመሪያ መጽሐፍ ቅዱስ አንብቤ በእንቅልፌ ከተኛው በእንቅልፌ ላይ ሊወስደኝ ይችላል።
Okay።
ወይ ጧት ላይ ከተነሳው ሊወስደኝ ይችላል። ድጋሚ ጸልዬ።
Okay። ከዛ ምን ትለዋለህ? በዛው ትቀራለህ?
እ?
በዛው ትቀራለህ?
ጌታ ጋር አዎ።
ልጆችህን ጥላቸው ስትሄድ ግን አያሳዝኑህም? አንተ አሁን ልጆች ሁሉ ኦ ለእሷ ጥላቸው የምትሄደው?
ሚስቴ እኮ አለች። አይ እሷ ደግሞ
እሷ አትሄድም እንዴ?
እሷ ትሄዳለች። ሌላ
ምን ይሻላል? እነሱም ደግሞ አይ እኔም ደግሞ እንደ daddy እንደ ኤላይጃ ጌታ ሆይ ቆይ ትንሽ ልውለድና ልጆቼን አሳድጌ ከእነሱ ጋር ኳስ ተጫውቼ ትምህርት ቤት አስመዝግቤ ነው የምመጣው ሲሉ፣ እንደዚህ ሲሉ፣ ያኛውም ደግሞ ለሚወልደው እንደዚህ ሲል፣ እንደዚህ ሲል፣ ሁላች የእኛ ቤተሰብ እኮ ሊቀር ነው መሬት ላይ እኮ ሳይሄድ ማለት ነው።
አይ ልጆቼ አድጓል። አንዱ ልጄ አግብቷል። ለምሳሌ አንዱ ልጄ አገባ።
Okay፣ በስንት ዓመቱ ነው ያገባው?
እሱ በእኔ ያክል ያገባው ነገር ነው። በእኔ ዓመት ታገባ ይሻላል ብዬው
ይሻላል አልከው። Okay፣ እሺ።
ነገርኩትና ገባ።
እሺ።
ሚስቱ ግን ደግሞ በ23 ነው ያገባችው።
Oh, amazing። እሺ።
ቀጥሎ ደግሞ እነዛ ልጆቼ ደግሞ ሊያገቡ ነው ገና።
ገና።
ሊያገቡ ነው። ትላልቆች ናቸው ግን መንገድ ላይ መዟዟር ይችላሉ።
Oh, okay።
በቃ ብሬን
ጂም ምናምን ይሄዳሉ በራሳቸው።
አዎ፣ እኔ ሁሉንም ብሬን ትችላቸው ነው የሄድኩት። ሁሉንም።
Okay። ዱርዬ አይደሉም፣ ብር አያጠፉም። ጎበዝ ልጆች ናቸው አይደለ? ይሰራሉ ስራ፣ church ይሄዳሉ፣ ይጸልያሉ። Fire ናቸው።
አዎ።
በጣም አሪፍ። ምን አይነት ልጅ ነው ለማግባት ያሰብከው አንተ?
እኔ አላውቅም። በቃ አሁን የሚስቴ future ላይ እችላለሁ። በቃ።
ሰሞኑ መጸለይ ያለብህ ጌታ ሚስት ምን እንደምትመስል እንዲያሳይ። እሱ ከመረጠልህ perfect ነው የምትሆነው። ገባ? ቆንጆ ነው የምትሆነው። ጭንቅላቷ smart ነው፣ ጸባይ ይኖራታል፣ አዛ አታደርግህም። ስለዚህ ጸልይ።
ነገ ልጸልይ እችላለሁ። አሁን በዚህ ዓመት የማገባው በብዙ ወር ይቆያል።
እና ያኔ ነው የምጸልየው።
አንተ ጌታ ጋር እስከምትሄድ።
እኔማ አንተ አግብተህ ሳትወልድ አልሄድም እያልኩ ቀስ ብዬ ዘና ብዬ ኢየሱስ አብዬ አስፈቅጄዋለሁ። እኔ እሱን አስፈቅጃለሁ። የልጆቼን ልጆች ማየት ፈልጋለሁ መጀመሪያ፣ ከዛ ዘና ብዬ እመጣለሁ። ከመጣ ግን አብረን ነው የምንሄደው ብዬዋለሁ። በቃ።
እና ከዙ ጋር ትዝናናለህ።
Of course።
በቃ እንደ ሽርሽር።
ትቀልዳለህ እንዴ? እና ታዲያ የታክሲ ሹፌር አደረከኝ እኮ ስንት ዓመት አንተን ሳመላልስ እንደ ታክሲ ሹፌር፣ አንዴ ትምህርት ቤት፣ አንዴ ቤት፣ አንዴ ኳስ ሜዳ፣ አንዴ እንትን ቦታ፣ እንትን ቦታ። በኢየሱስ አሁን ይኸው ዘና አብዬ ከጌታ ጋር relax አድርጌ በሌሊት alarm ጥር አድርጎ አይቀሰቅሰኝ። ወይኔ 9 ሰዓት ሞላ ልጆቼ ላምጣ ብዬ እንደዚህ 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 እየተሽለኮለኩ በመኪና ሩጫ የለም፣ relax ነው በቃ።
ማረፍ በቃ ጁስ ምናምን እየጠጣ።
ጁስ ነው፣ መዘመር ነው በቃ። እዛ ደግሞ እንደዚህ ጊታር እንደምንለማመደው እንዳይመስል perfect ነው የምሆነው። እዛ ታታታታታታ የማደርገው በቃ የማልችለው መዝሙር የለም። በቃ ዘምራለሁ ለጌታ እዛ።
በጊታር ማለት ነው።
በጊታር ትላለህ፣ በ keyboard ትላለህ። በቃ ሳሚ ደግሞ አለ፣ drum ይመታል እሱ ከከከከከከ። ማማ ደግሞ አለች። ማማ ጌታ ይኸው በቃ ጌታ ትችላለህ ካለ በቃ መቻል ነው፣ ሌላ ነገር አያስፈልግም።
በቃ ጸልዮልን በአእምሮ አስተላለፈና
በቃ እንዴ አንተ እኮ so smart እኮ come on። ለማማ ደግሞ ድምፅ ይለቀቅባታል። ከዛ በኋላ
እሷ ጥሩምባ ትጫወታለች መሰለኝ።
በቃ ጥሩምባ በለው የሆነ ነገር በለው ብቻ እንቀውጠዋለን ማለት ነው። እና ስለ ሚስት ግን ብዙ አላጫወትከንም። Dream ላደርጋት ፈልጌ ነበር ምን ልትመስል እንደምትችል፣ ግን የመንገር ሀሳብ የለም መሰለኝ። አንተ ማማን የምትመስል ይመስላል።
አሃ፣ በእውነት ይመስለኛል። ግን እኔ ቀለም የተቀባች red ይመስለኛል። በቃ ልክ እንደሷ ቀለም የተቀባች ይመስለኛል።
ኧረ የልጅ የቀለም ፍቅር ወይ እስራኤል ቅዱስ። እሺ።
ምን?
Red ብቻ ነው?
Red አይደለም።
ቁመቷስ እንዴት ነው? ረዘም ትበል ከማማ?
አይ።
እንደ ማማቱ?
አይ፣ ከሷ ትንሽ በለጥ ትላለች።
አሃ፣ የሚገርም ነው እባክህ። ሞዴል ነገር ነች።
ምን?
እንደ ማማ አይነት ቆንጆ ለማግኘት እኮ ሰማይ ሄደህ ማወዳደር አለብን። ምድር ላይ የለም ሌላ ሰው። ስለዚህ ሰማይ ቤት ራሱ ከዚህ በፊት ከኖረው generation ማወዳደር አለብህ። ምን ይሻልሃል?
ስለዛ ትልቅ ስሆን ጌታ ጋር መጀመሪያ መሄድ አለብኝ። ከዛ በኋላ ሚስቴም እንደመስል አሳየኝ እላለሁ።
Wow, amazing ነው። ጌታ ከመረጠልህ
ከዛ በኋላ ወደታች መለስና ሴቷ ደግሞ እንዴት እንደምታገባኝ አላውቅም፣ ግን ተመልሼ ላይ ሄጄ ጌታን ጠይቋል። እንዴት ነው የምታገባኝ?
በቃ ዝም ብለህ ነው የምትገባው ሰማይ ቤት ገብተህ የምትወጣው።
ታሪከኛ ዝም ብሎ ነው ገብቶ የሚወጣው። ይሄ እኮ የእንትና መንፈስ ነው ያለበት እኮ፣ የሄኖክ መንፈስ ነው ያለበት። ሲመላለስ ሲመላለስ ግን እግዚአብሔር ከምትመላለስ ከምትደክም እዚሁ ይሻላል ብሎ የሚያስቀር ይመስለኛል።
አይ
እኔን እንደዚህ ካዝናናኝ ማለት ነው ጌታንማ በጣም ስለምታዝናናው እኔ እፈልግሃለሁ ብሎ የሚያስቀር ይመስለኛል።
ላይ
አዎ፣ እዚህ ይሻልሃል ብሎ አንተ ሰማይ አንድ ጊዜ ገብተህ ስለ ሚስቴ እጠይቃለሁ ብለህ ገብተህ አንድ ጌታን ካየህ ሁለቴ የምትገባው ግን የመጀመሪያ ገብተህ የምትወጣ አይመስለኝም ሳስበው።
ሁለት ጊዜ ነው የምገባው እኔ። እኔ አንድ ጊዜ ገብቼ ወጥቼ አውቃለሁ።
እዛ ያለውን ነገር ትወደዋለህ። እዛ ያለውን ነገር የምትወደው ይመስለኛል።
ምን የጌታ ቤት? አዎ እወደዋለሁ
በጣም ስለሚመች የምትመጣ አይመስለኝም።
ግን ያንጸባርቃል አለ የጌታ ቤት በጣም በጣም ያንጸባርቃል። ግን እነዚህ ነበረ በጣም ይበራል።
Of course.
አይንን አያሳምምም።
አያሳምምም። አይን ይፈውሳል ነው የታመመ አይን ያለው ሰው
እንደዛ ማለት angel ኦች እጁን ይዞ ነው የሚሄዱ። ያ አንተ ራስህ ነው የምትሄደው።
ኦ እዛ እንዴት ነው አንተ መሄድ የፈለግከው? ምርጫ እንዴት ነው? Angel ቢወስድ ይሻልሃል?
በቃ ጌታ እንዲወስደኝ።
ጌታ ቢወስድ ይሻልሃል ወይስ ስትጸልይ ጌታ ራሱ እዚህ መጥቶ ቢያናግር ይሻልሃል? ምን ይሻልሃል?
ጌታ ይዞኝ ቢሄድና የጌታ ቤት ብጸልይ ብዘምር።
ይሻላል። በጣም ቆንጆ። በቃ መጠየቅ ነው እኮ። መጽሐፍ ቅዱስ ምን ይላል መሰለህ? ለሚያምን ሁሉ ይቻላል ይላል።
እና record ኡ አያልቅም። Record ኡ እንደዚህ እየደጋገመ ነው የሚሄደው።
ኦ ይሄኛው እንተ ታሪክ ብቻ።